ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሰላማችሁ ይብዛ። ሰሞኑን እንግዲህ የቀነኒ ጉዳይ አነጋጋሪ ሆኗል። የቀነኒ አዱኛ ጉዳይ እንግዲህ ብዙ ጊዜ ሰርተንበታል ቪዲዮ፣ ብዙ ጩኸናል፣ ብዙ ፍትህ ስንል ቆይተናል። አሁን ደግሞ የወጣው ቪዲዮ እና እንግዲህ የወጣው መረጃ በጣም ሰውን የሚያሸማቅቅ ድንግጥ የሚያስደርግ መረጃዎች ወጥተዋሉ። ሁላችሁም አይታችሁታል ብዬ አስባለሁ። እችም ቀነኒ ናት እየተባለ ከንፈሯ ተሰንጥቆ ሁለ ነገሯ ተበለሻሽቶ ፊቷ በልዞ እንባ ቆጣጥሮ እንዳለ እሷ መሆኗን ራሱ እስክንዘነጋ ድረስ የደረሰን መረጃ አለ። ፍትህ ለቀነኒ ብዙ ጊዜ ብለናል፣ ግን ድምፅ አጥተናል። የቀነኒ ጉዳይ እንግዲህ በጣም በሚያሳዝን ሁኔታ እንዳያችሁት አሁን እንደ ትኩስ ተነስቷል ማለት ነው። ለምንድነው የተነሳበት? እንደ ትኩስም ደግሞ በጣም ቅስም ሰባሪ ሰባሪ ነገሮችን እየሰማን ያለ ነው። እንግዲህ እዚህ ጋር የምታዩት ቀነኒ ናት። ከዚህም ሌላም ደግሞ ብዙ ፎቶዎች ወጥተዋል፣ እንዲሁም ቪዲዮም ተለቋል። በጣም በሚያሳዝን ሁኔታ ማለት ነው። ኧረ ከባድ ነው በጣም። የቀነኒ ፍትህ ያጣች ነፍስ ማለት ቀነኒ አዱኛ፣ ፍትህ ያጣች ሰሚ ያጣ ጩኸት ያማል። እስከ ዛሬ ተደብቆ እስከ ዛሬ ታፍኖ የተያዘው ዛሬ ግን ለምን ወጣ? አባት የተናገሩትን ነገር ታስታውሳላችሁ? እዚህ ጋር የልጄ ደም እንደ ሀጫሉ ደም ሆኖ እንዳይቀር ለኢትዮጵያ ሕዝብ አደራ ሰጥቻለሁ ብለው የታያቸውን ተናግረው ነበረ። እንዲሁም ወጥተው መካከል ላይ ደግሞ ፍትህ ለልጄ፣ የኢትዮጵያ ሕዝብ አብሮኝ ከኔ ጋር እንዲቆም፣ ፍትህ ለቀነኒ ብለው አባትም እናትም በቪዲዮ ወጥተው ሰርተው ነበረ፣ አይተን ነበረ። ያ ሁሉ ግን እነሱ ያዩት ነገር ሁሉ እውነት ሆኖ ዛሬ ላይ ቀነኒ ፍትህ አጣለች። ኢትዮጵያ መደባበቅ ስለምንወድ፣ ኢትዮጵያን ውሸት ስለምንወድ፣ ወንጀለኛን መደበቅ ስለምንወድ ለዛ መቼም ቢሆን መቼ እውነት አይወጣም። መቼም ቢሆን መቼ የቀነኒ እውነት እየወጣ አይደለም። የሰማይ አምላክ እሱ ካልፈለገላት በሰው ፍርድ፣ በምድራዊ ፍርድ የቀነኒ እውነት እየወጣ አይደለም። ብዙዎች እየተናገሩ ነው። አንድ ልጅ እሱ እንደገደላት አውቃለሁ ብላ ስትናገር ጂጂኪያ አፏን አፏን እያለቻት እየሰደበቻት ነበረ። ቲክቶክ ላይ እነ ቀዌ ባሉበት ቀዌ ታውቃለች ትናገር ሲል ምን መረጃ አለሽ ምናምን እያለች ልጅቷን አፋፏን እያለቻት ነበረ። እና እውነትን መደበቅም ጥሩ አይደለም። ሁላችንም እያንዳንዳችን ይደርስብናል። ቀነኒ እንዴት በምን የሚለው ብዙ መረጃ ሲኖር፣ እረ በጣም ያማል። የእውነት በጣም ያማል። የቀነኒ ነፍስ በጣም ያቃጥላል። እንዴ ስንት ፎቶዎች አየን። ከንፈሯ፣ አይኗ፣ ፊቷ ባብጦ እሷ መሆኗን ጭራሽ ፍጹም የተሳነው ነገር ነው የሚመስለው። ምንም ቀነኒ ናት ብሎ ለማመን የሚከብድ ነገር ፊቷ ሁሉ ተበለሻሽቶ፣ እነዚህን ፎቶዎች እነዚህ ነገሮች ቀነኒ እኮ ያስቀመጠችው እየቀረጸች አንድ ቀን እንኳን ሕይወቴ ቢጠፋ እነዚህ ምስክር ይሆናሉ በማለት ነው። እነዚህ መረጃ ይሆኑልኛል ብላ ነው እነዚህን ፎቶና ቪዲዮ በስልኳ ያስቀመጠችው። ግን ይሄንንም አይተን ዛሬም አልጮህንም። ፍትህ ለቀነኒ ስንል ነገዳችሁ፣ ሸቀላችሁ ትላላችሁ። ሰይጣን ይሸቀልባችሁ አንዳንድ ቆሻሾች ማለት ነው። እውነትን የማትወዱ፣ ፍትህን የማትወዱ፣ ወንጀለኛ የምትተባበሩ የኢትዮጵያ ሕዝብ ውይ ሙሉ በሙሉ ማለት ይቻላል ትንሽ ሰው ነው እውነት ጋር የሚጋፈጠው። ሌላው ሁሉ መዋሸት ይወዳል፣ ማስመሰል ይወዳል፣ ከወንጀለኛን መደበቅ ይወዳል፣ ከወንጀለኛ ጎን መቆም ይወዳል። ህይወቱ ያለፈው ሰው እያለ በህይወት ላለው ሰው ከዚህ በኋላ ይሄ ህይወቱ ያለፈ ሰው ዘመድም አይሆንም፣ ልጅም አይሆንም፣ ቤተሰብም አይሆንም። ስለዚህ በህይወት ላለው ስለሚጠቅመን በማለት ወደዚህኛው ወደ ወንጀለኛ ማድላት ነገር አለ። በጣም ብዙዎቹን አይተናል፣ በቀነኒም አይተናል። እንዴ እንደዚህ ሁሉ ነገር ሲገኝ፣ እቤቱ ምርመራ ተደርጎ ደም ሲገኝ፣ በጥይት የተበሳው ሲገኝ፣ ምን ያልተገኘ አለ ከቀነኒ ምርመራ? ይሄ ሁሉ ነገር ሲገኝ የምርመራ የአስክሬን ምርመራ ውጤት ተደበቀ፣ አልተነገረም። ለፖሊስም አቃቢ ሕግም ለቤተሰብ እዚህ ጋር ደርሰናል፣ ይሄን አግኝተናል፣ እንዲህ ሆኗል ሳይሉ ሸፍነው ቀን አራዝመው አራዝመው በመጨረሻ ላይ ምንም የምንይዝበት ነገር እሱን ከደሙ ንጹህ ነው ብለው ለቀቁት። አያምም? ፎቶዎቹ ምስክር አይደሉም?
ይሄ ሁሉ በማን የደረሰባት? አባቷ ወይስ ሌላ ጎረቤት ነው ይሄን ፊቷ እንደዚህ ያበላሸው? አንዱ አለም ነው። ለምን ይደበቃል? በድፍረት መናገር ስለምትፈሩ እንጂ። ያማል እውነት። ፈጣሪ እውነትሽን ያውጣ። መድኃኒዓለም ደምሽን ያውጣ። ደምሽን እሱ ይፈልግ። የንጹህ አምላክ የንጹሐንን ደሞች ይፈልግ። በቃ ፈጣሪ አምላክ ይፈልግ። እውነት የሰውን ሕይወት ያጠፋችሁ እናንተ ደግሞ በማታውቁት ነገር ራሳችሁን በራሳችሁ አጥፉ። ራሳችሁን በራሳችሁ ለሰውም ዕዳ ሰበብም ሳትሆኑ። ምክንያቱም ጸጸት እንዲህ ነው የሚያደርገው። ጸጸት ራሳችሁ ላይ እንድትወስኑ ነው የሚያደርገው። ይሁዳ እኮ ተጸጽቶ ራሱን ነው የሞተ ጌታን አሳልፎ በብር ከሸጠ በኋላ። ልክ የይሁዳ ናችሁ። ሰውን የምትበሉ፣ ጓደኛችሁን፣ አብራችሁ የበላችሁትን፣ አብራችሁ የጠጣችሁትን ይቅርና እንስሳን እንኳን፣ ኢትዮጵያዊ እኮ ያሳደገውን እንስሳ እኮ ለማረድ ላመት በዓል እየሳሳ ወይ ያሳድግ ያልበላም ብሎ ወይ ይሸጠዋል ወይ ሌላ ገዝቶ ያርዳል። አመት በዓል እንኳን ሲመጣ ያሳደገውን በግ የማያርድ ሀበሻ ባለበት ወንድም ወንድሙን የሚበላ፣ ባል ሚስቱ የሚበላበት ዘመን ደረስን። ሚስት ባሏ የምትበላበት ዘመን ደረስን። ይሄም ወንዶች ብቻ አይደለም ሴቱም። ይሄንንም ደግሞ አለልኝ ማሳያ ነው። ያለልኝ ሚስት በቁርባን ካገባች በኋላ በ15 ቀኑ ነው ህይወቱን ያጠፋችው። ምን አይነት ዳቢሎስ እየገባብን እንደሆነ፣ ምን አይነት መንፈስ እየመጣ እንደሆነ አናውቅም። እረ ወዴት እየሄድን ነው? የመጨረሻው ዘመን ማለት አሁን ነው። ወደዳችሁም ጠላችሁም የመጨረሻው ዘመን አሁን ላይ ደርሰናል። ፍትህ ለቀነኒ አዱኛ፣ ፍትህ ለእህታችን ቀነኒ። ያው ድምጻችን ባይሰማም እንጮሃለን፣ ዝም አንልም። ስለ እውነት እንጮሃለን። ውይ ስንት ነገር ተደበቀ ለቀነኒ፣ ስንት ነገር ታፈነ በቀነኒ። እንዲህ አይነት ነፍሶች፣ ፍትህ ያጡ ነፍሶች። ይህን ፎቶ ማን ነው የሚለቀው? ቤተሰቦቿ ናቸው። አለን አሉ እኮ፣ አለን ገና የሚለቀቅ፣ የሚጠቅመንማ ከሆነ ብዙ መረጃ አለን የሚለቀቅ አሉ። ለቀቁ እነሱ። ከዚህ ይሄን ፎቶ መጀመሪያ የተለቀቀ፣ ከዚህ በኋላ ደግሞ ጉርሻ page ላይ ትክክለኛውን ምንጭ እንኳን ከዛ ራሱ ሄዳችሁ ማየት ትችላላችሁ። የተለያዩ ፎቶዎቿ ተለቀቁ። የሚያሳዝን እውነት ቀነኒ ናት ወይ የሚያስብል የሚያስለቅሱ የቀነኒ ፎቶዎች ተለቀቁ። ለምን? ምን ሆነን ነው ይህን ያክል ጭካኔ? ለምንድን ነው እውነትን የምንደባብቀው? እውነት እንዳይወጣ የምንሸፋፍነው ለምንድን ነው? ነገ በኔ የማንለው ለምንድን ነው? እኔ ግራ እየገባኝ ያለው መደበቃችን፣ ከሟቾች ከገዳዮች ደባቂዎች እያቃጠሉኝ ያሉት ሸፋኞች፣ ወንጀልን የሚደብቁ ሰዎች። ይሄ እኮ ነው ኢትዮጵያ በየቀኑ በየጊዜው እንደዚህ አይነት ነገር የሚከሰተው እንዲህ ነው። የሄበን ገዳይ የጌትነት ሚስት ምንድን ነው ያለችው? ባሌ አያደርግም አንገቴን ለቢላ ሰጣለው እኮ ነው ያለችው መታ ሚዲያ ላይ እውነትን እያወቀች። ወንድም ምንድን ነው ያለ? ኧረ እኔ ወንድምና ሚስቶች ተው፣ ሌላው ሌላው ህግ ላይ የተቀመጡት እንኳን ስለ እውነት አይኖሩም። ስለ አንድ ሰው እውቅና፣ ስለ አንድ ሰው ታዋቂነት፣ ስለ አንድ ሰው ዝነኝነት እንጂ ያ ዝነኛ ሰው ስሙ በቆሻሻ እንዲነሳ አንፈልግም የሚሉ እንጂ እውነትን የሚያወጡ ሰዎች የሉ። አሁንም ቀነኒ ፍትህ ያስፈልጋታል። ፍትህ ለቀነኒ። ሁላችንም እንደ አዲስ ዘመቻ እንዲሁም በአሜሪካ ዘመቻ ሊካሄድ ነው ማለት ነው። ፍትህ ለቀነኒ የሚል ሰላማዊ ሰልፍ ሊወጡ ነው። ይውጡ ይውጡ፣ ካገኘን የትም ቦታ ሁናችሁ እስኪ ውጡ ለቀነኒ እስኪ የሚገኝ ከሆነ። እረ ያማል። በአባገዳ ሲለምኑ እንደነበረ ሰምተናል፣ አይተናል አይደለ? በሽምግልና ሲለመን ነበረ። ከዚህኛው ቦታ እዚኛው ቦታ ይምጣ፣ ብዙ መንገድ ብዙ ርቀት ሂደዋሉ ነበር። ብዙ ነገሮች ተደርጎ መጨረሻ ላይ ግን መብቴ ሲያጡ ከዛን በምን አሸነፉ? በህግ አካላቶች አሸነፉ። እንዴት አሸነፉ? በውሸት መረጃ። በቃ አስረዘሙ፣ ምን አሉ፣ ቀኑን ምናምን ወደዛ ወደዚያ አዛቡ፣ ምንም አላገኘንም በሚል። መጀመሪያ ይሄን ነገር እጁ ከሌለበት አንዱ አለም ለምንድን ነው በብር ሲደራደሩ የነበረው? ለምንድን ነው የኦሮሚያ ፖሊስ እና የአዲስ አበባ ፖሊስ ሲጣላ የነበረው? እጁ ስላለበት። ንጹሕ ቢሆንማ ልመናም ሽምግልናም የለም ነበረ። ብር እንስጥ የሚባል ነገርም የለም ነበረ።
ንጹህ ስላልሆነ ብዙ ታገሉ፣ ብዙ አደረጉ። መጨረሻው ይሄ ሆነ። ለማንኛውም ነፍስ ይማር፣ ለቤተሰብ መጽናናትን ይስጥ። የቀነኒ ነገር የውሃ ሽታ ሆኗል። በጣም ያማል። አሞናል። ስለ ቀነኒ ፍትህ ለቀነኒ አዱኛ ፍትህ፣ ፍትህ ያጣች ነፍስ፣ የተጎዳች ነፍስ። አንድ ቀን ህይወቴ ቢያልፍ እንኳን እነዚህ ፎቶዎች እነዚህ ቪዲዮዎች እኮ ምስክር ይሆናሉ ብላ የለቀቀቻቸው ናቸው። ዛሬ እውነትን የሚያወጣላት አጣች። ያማል።